ለእናንተ ይሁን ውድ የዩቲዩብ ተከታታይ ጓደኞቼ፣ እንዴት አላችሁ? እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ ያው እንደተለመደው ورق عنب ልሰራ ብቅ ብያለሁኝ ማለት ነው። መጀመሪያ የሚያስፈልጉኝ ነገሮች፣ ورق عنب ለመስራት የሚያስፈልጉኝ ነገሮች በዚህ መልኩ አዘጋጅቻለሁ። عنب አሰራር ያው ትንሽ ከበድ ቢልም እና እቃው እንትን የሚያስፈልጉኝ ነገሮችን በርከት ይላሉ። እንግዲህ ያው አብራችሁ ይቆዩ፣ በስነ ስርዓት አስተዋውቃችኋለሁ። የሚያስፈልጉኝ ነገሮችን እያንዳንዳቸውን እነግራችኋለሁ፣ ስማቸውንም እነግራችኋለሁ ስሰራ ማለት ነው። እና ቲማቲም በዚህ መልኩ አዘጋጅቻለሁ። ቲማቲም ያስፈልገናል። صلصة ሎሚ ሁለት አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ ማጂ بصل ሽንኩርት አዘጋጅቻለሁኝ። ነጭ ሽንኩርት ሶስት ነው ያዘጋጀሁት። ለአራት አራት ነው ነጭ ሽንኩርት ያዘጋጀሁት። ይሄ ደግሞ بصل أبيض ይባላል። ድንች ያስፈልገናል። ዝንጅብል ደግሞ ትንሽ ደረግ እናደርግበታለን ማለት ነው። ይሄ ደግሞ شبت ይባላል። شبت በኢትዮጵያ አላውቀውም ሰውን በነገራችን ላይ ማለት ነው። እና ይሄን ይመስላል። ይሄን ያክል አዘጋጅቻለሁ። ይሄ ደግሞ ይሄ كزبرة ነው። ይሄ بقدونس ነው። ይሄንን በዚህ አዘጋጅቻለሁኝ። እዚህ ጋር ደግሞ አለ የሚያስፈልገኝ ማለት ነው። ይሄም አለ እዚህ፣ አልተመቸኝም፣ ቦታው ጠበበኝ በነገራችን ላይ ማለት ነው። ይሄ ورق ቅጠሉ ነው የተዘጋጀው። ይሄ አለ። ከዛ ደግሞ ملح ም አዘጋጅቻለሁ። ሊሞን ملح ይባላል። እዚህ ጋር ደግሞ فلفل أسود፣ فلفل أسود አለ እዚህ። እዚህ ጋር ደግሞ ሊሞን እጥሬ የሚባል አለ። ያው ስሙን ብዙም ባላቀውም እንግዲህ ያው በአይን ነው የማውቀው እኔ ማለት ነው። እናንተ ታውቁታላችሁ ስታዩት መቼም። ይሄው የሚያስፈልገናል። ይሄ ነገር በነገራችን ላይ ስሙን አላውቀውም። እንግዲህ እውት በደንብ አድርጋችሁ እናንተ። ይሄን ይመስላል ያለው ማለት ነው። አካልውት መቼም ታውቁታላችሁ፣ ሁላችንም በየቤታችን ይኖራል ብዬ አስባለሁኝ። ይሄ ደግሞ ሊሞን ነው። ሊሞን خل ይባላል። ይሄ زيت زيتون ያስፈልገናል። زيت زيتون እዚህ ጋር አለ። ጅንጅብል ያስፈልገናል። የተፈጨ ጅንጅብል፣ دقوس ያስፈልገናል። እዚህ ጋር ደግሞ ዘይት ያስፈልገናል። ውሃ ውስጥ 2 ሰዓት ተዘፍዝፎ ይቀመጣል ማለት ነው። እንግዲህ ያው በዚህ መልኩ አዘጋጅቻለሁ። ዘይት እናደርጋለን ማለት ነው። ዘይታችንን ካደረግን በኋላ ዘይታችን ይሄው በዚህ መልኩ ነው ዘይታችን ማለት ነው። ትንሽ ነው የሚያስፈልገው፣ ብዙም አይደለም። የሻይ ብርጭቆ ናት ይቺ ማለት ነው። በደንብ ታቁላላችሁ በኋላ ቲማቲሙን ታረጋላችሁ ማለት ነው። ቲማቲሙን አድርጋችሁ በደንብ ይቁላላል። ከዛ እዚህ ጋር ሁለት صلصة አለ። ሁለት صلصة እናደርግበታለን። ማጅም አለ። ሁለት ማጂ እናደርግበታለን ማለት ነው። ከዛ በደንብ እናቁላለን። ይሄን በደንብ ከተቁላላ በኋላ እዚህ ጋር ሸበቱን፣ እዚህ ጋር ደግሞ كزبرة፣ እዚህ ጋር ደግሞ بقدونس አለ። ይህንን በአንድ ላይ እናደርገዋለን ማለት ነው። ያንን አቁላልተን ታበቃን ይህንን በአንድ ላይ እናደርጋለን፣ እናስርበታለን፣ ማንን እንጨምቀዋለን። ውስጥ عصير ليمون አለ። عصير ليمون ትንሽ ነው የምታስፈልገን። ይኸው በዚህ ጋር መልኩ አዘጋጅቻለሁ። زيت زيتون አለ እዚህ፣ زيت زيتون የምናረግበታለን ትንሽ ያው በዚህ መልኩ ማለት ነው። ብርጭቆይቷ ያትዝሃለኝ ያው እንዲለያችሁ ማለት ነው። ከነ ፎቶ ያቀረብኩላችሁ ይሄው በዚህ መልኩ። እዚህ ጋር ደግሞ خل ይኸው በዚህ ጋር ትንሽዬ እኔ በማንካም ለማሳየት ትንሽ ስላስቸገረኝ ነው በእንደዚህ መልኩ ያቀረብኩላችሁ ማለት ነው። ኸሉን እንደዚህ እናደርጋለን። ይሄንን አደራርገን በደንብ ተተቁላላ በኋላ ባህራታችንን እናረጋለን። ቅመማ ቅመሞቻችንን እናረጋለን። ለ2 ሰዓት የዘፈዘፍነውን ኤሻችንን መጨረሻ ላይ ውሃችንን ደፍተን አጥለን እናደርገዋለን። እንግዲህ ወደ ስራችን እንቀጥል ማለት ነው። አብራችሁ ይቆዩ። ያው ትንሽ ረዘም ይላል ቪዲዮዋችን። ورق عنب ስንሰራ ያው ትንሽ ረዘም ይላል። የሚያስፈልጉ ነገሮችን ብዙ ስለሆኑ ያው በትዕግስት መስራት ከፈለጋችሁ ይሄንን በትዕግስት ሁላችሁም እስከ መጨረሻ አብራችሁን ተከታተሉ ማለት ነው። ያው ሽንኩርታችንን እናደርገናል። ቱም እናደርጋለን። ነጭ ሽንኩርታችንን እናደርጋለን ማለት ነው። በደንብ እናቁላላለን። ይሄ በደንብ ተተቁላላ ደግሞ ቲማቲማችንን እናደርጋለን ማለት ነው።
ሰልሰላችንን እናረጋለን። ሁለት ሰልሰል። እትኔና ማጂን ሀታ እናረጋለን። በሸበታችን ነው፣ ሸበት የሚባለው ነው። ቲማቲሙን ካቁላላን በኋላ ያው ሌላውን ነገር በአንድ ጊዜ መጨማመር እንችላለን ማለት ነው። ግዝበራ በግዶንስ ምናምኑን ሁለት ሎሚያችንን እንጨምቃለን ማለት ነው። ኒና ሊሞን አስር እንግዲህ ባህራታችንን እናደርጋለን ማለት ነው። መጨረሻ ላይ እሻችንን እንጨምራለን ማለት ነው። እሻችንን ካደረግን ምልህ ጨውን ምናምኑን ነገር መቀመስ አለብን። ጨው መብቃትና ለመብቃቱን ውሃ ሁለት ብርጭቆ ወይንም አንድ ብርጭቆ እንግዲህ እንደመጠኑ በዚህ መልኩ እንዳበስልላችሁ ማለት ነው ታረጋላችሁ። መጨረሻ ላይ ያው ናራችሁን ትነግሳላችሁ ማለት ነው። ትንሽዬ ነው የምታረጉት እሳቱን። ሶስ ለመስራት እንግዲህ ውሃ መጀመሪያ እናደርጋለን የሚበቃንን ያክል። ዘይቶን ትንሽ እናደርግበታለን። عصير ليمون እንደዛው ትንሽ እናደርግበታለን። دقوس፣ ሊሞን ምልሓችንን እናደርጋለን። ማጂ፣ ከዛ ሰልሰል እንጨምራለን። ሰልሰል እንደዚህ ትንሽ ተፈላ በኋላ ይሄ ትንሽ ሞቅ ካለ በኋላ ወደዚህኛው እንጨምረዋለን። ካረግን በኋላ ቀምሰን የሚያንሰው ከሆነ ጨው መጨመር አለብን። ወደ ወረቃ አይነቡ መጨመር ነው ማለት። አያችሁት አይደል? ውሃውን መጠኑን። ይቺ ናት እሳቴ። ከዛ ነው የምናደርገው። በራሱ በወረቃ አይነቡ ዕቃ ውሃ ሞላ አድርገን ከላይ እናደርግበታለን ማለት ነው።